ይሄ የመርጨቱ ስነ ስርዓት ያው መጽሐፋዊ አይደለም። አባታችን ማር ይስሐቅ ከሰይጣን ይልቅ ልማድን ፍራ ይላል። ኢየሱስ ያለ ሁሉ አይድንም። መጽሐፋዊና ልማዳዊ የሆኑ ነገሮችን መለየት ያስፈልጋል። ኢየሱስን በመስበካችን፣ ኢየሱስ ብለን በመጥራታችን እንደው ከቤተ ክርስቲያን ተወገዝን፣ ተለየን የሚሉ ሰዎች አሉ። አዳምና ሔዋን ከገነት ሲወጡ በኪሩቤል ሰይፍ ገነት ተዘግቶባቸው ነበር። እኛ እንደ አጋንንት ሳይሆን ኢየሱስ ብለን የምንጠራው እንደ መልአኩ እንደ ቅዱስ ገብርኤል ነው። ባል ሚስቱን በመውደድ፣ ሚስት ባልን በመውደድ እግዚአብሔርን ያከብሩታል። ዕለት ዕለት ተሸክመነው የምንዞረው ከስሞች ሁሉ የሚበልጥ ታላቅ ስም ነው። በጣም ብዙ ኢየሱሶች እንዳሉ እኮ ይታወቃል በዚህ ምድር ላይ። አንዳንዴ ጸሐፊዎቹ የማይታወቁ አንዳንድ ገድላት እንዳሉ የተለያዩ ጥናቶች ያሳያሉ። ማን እንደጻፈው እንኳን ግልጽ ያልሆነ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዛሬ ጀምሮ በጌታችን ትንሣኤ ለሰው ልጆች ሁሉ ሰላምና ደስታ ሆነ። እንግዲህ ወደ መጀመሪያው ጥያቄ ስንመጣ ጸሎት ማለት በቅድሚያ ከእግዚአብሔር ጋር የምንነጋገርበት መንፈሳዊ ቋንቋችን ነው። ጸሎት ያው በእኛና በእግዚአብሔር መካከል ያለ መንፈሳዊ ግንኙነት ነው። እግዚአብሔር አባታችን ነው፣ እኛም ልጆቹ ነን። ስለዚህ ሁልጊዜ የልጅና የአባት ግንኙነት የሚገለጸው ትልቁ የአምልኳችን አንዱ ክፍል ጸሎት ነው። እንግዲህ ጸሎት ከጸለይም በኋላ መቀመጥ፣ ማረፍ መንፈሳዊ ትርጉሙ ምንድን ነው ስንል ያው ማረፍ መቀመጥ እንደ አገባቡ ነው የሚተረጎመው። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 45 ላይ ስንመለከት ጌታችን ኢየሱስ ክርስቶስ ሶስቱን የምስጢር ደቀ መዛሙርት ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወደ ጌቴሴማኒ እንደወጣ ለጸሎት እናነባለን። ደቀ መዛሙርቱ ግን ጸሎት መጸለይ አቅቷቸው ተኝተው ነበር። እነሆ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ጌታችን መከራቸው። ነገር ግን አሁንም ተኝተው ባገኛቸው ጊዜ እንግዲህስ ተኙ እረፉም አላቸው ጌታችን። ያው በጸሎት በደከሙ ጊዜ ማለት ነው። እና ምንድን ነው እኛ ከጸለይም በኋላ የምንቀመጥበት በዋናነት በጸለይነው ጸሎት ባቀረብነው መስዋዕት እረፍት ባለችበት በመንግስተ ሰማያት አሳርፈን ለማለት ነው። እንዲሁም ደግሞ ከመከራ ስጋና ከመከራ ነፍስ አሳርፈን ለማለት ነው። እንግዲህ ማረፍ መቀመጥ እንደ አገባቡ ነው የሚተረጎመው። ዕብራውያን ምዕራፍ 4 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ይላል፣ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። ስለዚህ የክርስቲያኖች የመጨረሻው ግባቸው የእግዚአብሔርን መንግስት መውረስ ነው። ስለዚህ ባረፍን ጊዜ የምናስበው እረፍተ መንግስተ ሰማያትን ነው። በዚህ ዓለም ላይ የሰው ልጅ ይደክማል፣ ያርፋል። ፍጹምነት በሌለበት ዓለም ውስጥ ነው የምንኖረው። ነገር ግን በመጨረሻ በመንግስተ ሰማያት ድካም የሌለበት ሁሉ የሚያርፍበት የመጨረሻው ተስፋችን ያው በመንግስተ ሰማያት ማረፍ ነው። ሌላው በመጽሐፍ ቅዱስ ያው እረፍተ ሰንበትንም እናስባለን። እግዚአብሔር ሰንበትን ለሰው ልጅ ሰጥቷል፣ እናውቃለን። ሰንበት ማለት እረፍት ነው። ሰንበት እረፍት ናት ስንል ሁለት ነገር ታሳስበናለች። የመጀመሪያው የሰው ልጅ በኃጢአት ከመውደቁ በፊት የነበረውን በገነት ውስጥ የነበረውን ነፃነትና እረፍት ነው የምታሳስበን። ሁለተኛው ደግሞ በዕለተ ሰንበት የምናስበው በዚህ የእረፍት ቀን የመጀመሪያው እረፍታችን በኃጢአታችን ምክንያት ያው አጥተነው ነበር። ነገር ግን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የዓለም ቤዛ ሆኖ ለኃጢአታችን ሞቶ አድኖናል። ስለዚህ ሁለተኛው በጌታችን በመድኃኒታችን በኢየሱስ ክርስቶስ ያገኘነውን ዘላለማዊ የነፍስ እረፍት የምናስብባት ዕለት ነች። ስለዚህ በአጠቃላይ ጸሎት ካደረግን በኋላ የምናርፍበት በዋናነት ያው እረፍተ መንግስተ ሰማያትን አድለን አውርሰን ከመከራ ስጋ ከመከራ ነፍስ አሳርፈን ለማለት ነው። እሺ፣ በጣም ጥሩ። እንግዲህ ኢየሱስ ብላችሁ አትጥሩ የሚል መጽሐፍ ቅዱሳዊም ሆነ የአበው አስተምህሮ የለም። ሲጀመር ጀምሮ መልአኩ ቅዱስ ገብርኤል እመቤታችንን ስሙን ኢየሱስ ትይዋለሽ ብሏታል አይደል?
ከዚህ በኋላም ብንመለከት እናቱ፣ ሕዝቡ ሁሉ ኢየሱስ እያለ ይጠራው እንደነበር እናነባለን በመጽሐፍ ቅዱስ። እና ኢየሱስ ብለን ስለጠራን ቤተ ክርስቲያን በዚህ ምክንያት አታወግዘን። አሁን አንዳንድ ሰዎች አሉ፣ ኢየሱስን በመስበካችን፣ ኢየሱስ ብለን በመጥራታችን እንደው ከቤተ ክርስቲያን ተወገዝን፣ ተለየን የሚሉ ሰዎች አሉ። ይህ በጣም ትልቅ ስህተት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረቷ በመስቀል ላይ የሞተላት፣ ስጋውን የቆረሰላት፣ ደሙን ያፈሰሰላት፣ ትልቁ ክብሯ ጉልላቷ ኢየሱስ ክርስቶስ እንደሆነ ነው አበው ያስተማሩን። ለምሳሌ ሉተር ከመወለዱ በፊት ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሰትዮ፣ ኢየሱስ ክርስቶስ ለሚጠሩት ስሙ የሚጣፍጥ ስም፣ ለሚበሉት የሕይወት እንጀራ፣ ለሚጠጡትም የመድኃኒት ጽዋ ነው እያለች ስትሰብክ የኖረች ታላቅ ቤተ ክርስቲያን ነች። ስለዚህ ስለ ስሙ ትዘምራለች፣ ስሙን ትቀድሳለች፣ ታከብራለች። ዕለት ዕለት የምትጠራው ስም ነው ይህ ስም። በቅዳሴ አምልኳ፣ በሰዓታቱ፣ በኪዳኑ ከስሞች ሁሉ የሚበልጠውን ይህንን ታላቅ ስም ሳትጠራ የዋለችበት ያደረችበት ጊዜ የለም። ስለዚህ ስሙ ምንድን ነው? አምልኮ ነው። ለእኛ ኦርቶዶክሳውያን አምልኮ ብቻ አይደለም፣ የዕለት ምግባችን ነው። ዕለት ዕለት የምንጠራው ታላቅ የሆነ ስም ነው። ይሄ ስም የምስጋና ስም ነው። የአምልኮ ስም ነው። አጋንንትን የምናባርርበት ስም ነው። ልጅነትን ያገኘንበት ስም ነው። ጠላት ዲያብሎስን ድል የምናደርግበት ስም ነው። ታምራት የምናደርግበት ስም ነው። ስለዚህ ዕለት ዕለት ተሸክመነው የምንዞረው ከስሞች ሁሉ የሚበልጥ ታላቅ ስም ነው። ለዚህ እንደ ማስረጃ ብንጠቅስ ያው ከቅድሙ ጥያቄ ከቀረበው ጋር ተያያዥነት ስላለው ነው። በጥምቀት ዳግመኛ ተወልዶ የእግዚአብሔር ልጅ የተባለ ኦርቶዶክሳዊ ክርስቲያን ስመ ክርስትና ይወጣለታል አይደል? ወለተ ኢየሱስ፣ ገብረ ኢየሱስ፣ ወልደ ኢየሱስ፣ የኢየሱስ ልጅ እያለች እየሰየመች ስሙን እንኳን ሳይቀር እንዳንረሳው ስሙን ተሸክመን በልቦናችን ፍቅሩ እንዲቀረጽ ስሙን ሳይቀር እየሰየመች ኢየሱስ የሚለውን አሳድጋናለች እቺ ቤተክርስቲያን። ስለዚህ ኢየሱስ ለእኛ ኦርቶዶክሳውያን ሰበር ዜና አይደለም፣ ሕይወታችን ነው፣ ኑሯችን ነው። ስለዚህ ኢየሱስ ብላችሁ አትጥሩ የሚል መጽሐፍ ቅዱሳዊ አስተምህሮ የለም። ነገር ግን እዚህ ላይ አንድ ነገር ግን ማስተዋል ይገባናል። ኢየሱስ ያለ ሁሉ አይድንም። ሁላችን እንደምናውቀው በመጽሐፍ ቅዱስ ያው አጋንንትም እኮ ጠርተውታል አይደል? ኢየሱስ ኢየሱስ የናዝሬቱ ኢየሱስ ልታጠፋን መጣህን እያሉ የእግዚአብሔር ልጅነቱን ሳይቀር ሁሉ መስክረዋል፣ ያውቁታል፣ ግን አይድኑም። ስለዚህ እኛ የምንድነው ወይም ደግሞ ከአጋንንት የምንለየው በስሙ ማመን ብቻ አይደለም። ተጠምቀናል፣ ስጋውን በልተናል፣ ደሙን ጠጥተናል። ከእርሱ ጋር በመኖራችን ነው ከአጋንንት የምንለየው። ስለዚህ እኛ እንደ አጋንንት ሳይሆን ኢየሱስ ብለን የምንጠራው እንደ መልአኩ እንደ ቅዱስ ገብርኤል ነው። አዳኝነቱን ክብሩን በማመን ከእርሱ ጋርም በመኖር ይህንን ታላቅ ስም እንጠራለን፣ ለዓለም ሁሉ እናውጃለን። ጠላት ዲያብሎስ ድል የተደረገበት፣ በእውነት የሲኦል በሮች የተበረበሩበት፣ የሰው ልጅ የዳነበት፣ ሕይወታችን ታሪካችን ሁሉ የተለወጠበት ታላቅ የሆነ የከበረ ድል አድራጊ ስም ነው። ስለዚህ እኛ ኦርቶዶክሳውያን ይህንን ስም ስንጠራ አናፍርም። ነገር ግን እዚህ ላይ ማስተዋል የሚገባን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሙን የበለጠ አግንና ነው የምትጠራው። ጌታችን አምላካችን ትለዋለች፣ መድኃኒታችን ኢየሱስ ክርስቶስም እያለች ትጠራዋለች። ያው የራሷ የሆነ ዘይቤ አላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና አንዳንድ ጊዜ አንዳንድ ኦርቶዶክሳውያን ይህንን ስም አንዳንዶች ሲጠሩት የሌላ እምነት ተከታዮች ብቻ የሚጠሩት አይነት አድርገው የሚያስቡ አሉ። ግን አይደለም። በመጀመሪያ ደረጃ ያ የሚጠራው ኢየሱስ ማን ነው? በጣም ብዙ ኢየሱሶች እንዳሉ እኮ ይታወቃል። በዚህ ምድር ላይ ሰው በስህተት አስተምሮ ውስጥ ሆኖ ይህንን ስም ሊጠራ ይችላል። ስለዚህ ኢየሱስ ማን ነው? ይሄ ጥያቄ መመለስ አለበት። ኢየሱስ ክርስቶስ በተዋህዶ የከበረ የእግዚአብሔር አብ የባህሪ ልጁ ነው ብላ የምታምን ታላቅ ቤተክርስቲያን ነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን። ስለዚህ ይህንን እውነት አምነን ሁላችንም የበለጠ ስሙን አግነን እንድንጠራው ቤተክርስቲያን ጌታችን አምላካችን መድኃኒታችን ብላ ከፍ አድርጋ እንደውም ስሙን ትጠራዋለች እንጂ ኢየሱስ ብቻ ብለን ብዙ ጊዜ አንጠራው። እንግዲህ ሰው ከሆነ በኋላ ኢየሱስ ብቻ አይደለም፣ በተለያዩ ስሞች እንደተጠራ ክርስቶስ ይታወቃል። ኢየሱስ ክርስቶስ፣ አማኑኤል፣ የሰው ልጅ ተብሎ ተጠርቷል። በተለያዩ ስሞች ተጠርቷል። እነዚህ ሁሉ የስጋዊ ስሞች ናቸው። ኢየሱስ የሚለው ቃልም ሲተረጎም ያው መድኃኒት ማለት ነው። መድኃኒትነቱ ደግሞ በጣም ልዩ መድኃኒት ነው እሱ። ለምሳሌ በብሉይ ኪዳን ዘመን መድኃኒት የሚል ትርጉም የነበራቸው ብዙ ስሞች ነበሩ። ኢሳይያስ፣ ሆሴ፣ ሌሎችም ስሞች ነበሩ። ትርጉማቸው መድኃኒት የሚል ነው። የኢየሱስ መድኃኒትነት ግን ከነሱ ፍጹም የተለየ ነው። እርሱ በባህሪው አዳኝ ነው። እነሱ ግን በጸጋ ነው የሚያድኑት። ማን በሰጣቸው ጸጋ? እግዚአብሔር በሰጣቸው ጸጋ። ለምሳሌ የመልክዓ ኢየሱስ ደራሲ እንዲህ ይላል። ሰላም ለዝክረ ስምከ ስመ መሐላ ዘኢይሄሱ ዘአንበረ ቅድመ እግዚአብሔር ባትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሱ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ ይላል። እንደው አንዷን ሀሳብ መናገር ስለፈለግኩ ነው። አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ጸር ወረሰ ኢያሱ። ኢያሱ ስምህ አክሊልን በመቀዳጀቱ የጠላትን ሀገር ወረሰ ይላል ደራሲው። አስተውሉ። ምን ማለት ነው? ኢያሱ የስሙ ትርጉም መድኃኒት ነው። እንግዲህ የዮርዳኖስን ወንዝ ከፍሎ እስራኤልን እንዳሻገረ ታሪኩን እናውቃለን። በጣም ብዙ ታምራት አድርጓል ኢያሱ። ግን የማንን ስም ስለተቀዳጀ ነው አለ? ኢየሱስ የሚለውን ስም ልክ እንደ አክሊል በራሱ ላይ ስለተቀዳጀ ነው አለ። ለካ ከኢያሱ ጋር ሆኖ ብዙ ስራ ይሰራ የነበረው ኢያሱ ኢየሱስ የሚለውን ስም ስለተቀዳጀ ነው አለ ደራሲው። ስለዚህ ከዚህ የምንረዳው እውነት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ክብሯ፣ ጉልላቷ፣ ሁልጊዜ የምትጠራው ከስሞች ሁሉ የሚበልጥ ስም መልክ ሁሉ ሳይቀር ደራሲው መልክዓ ኢየሱስ ብሎ ኢየሱስ ክርስቶስን ከራስ ጸጉሩ እስከ እግር ጥፍሩ ውስጣዊ አካላቱ ሁሉ አይቀረውም፣ ዓይኑን፣ ጆሮውን፣ ጥርሱን፣ የውስጥ አካሉን ሁሉ ሳይቀር ሲያመሰግን እናነባለን። እንደዚህ አድርጋ መልክ ሰርታ ስሙን የምትጠራ ታላቅ ቤተክርስቲያን እንጂ ኢየሱስ ብላችሁ አትጥሩ ትወገዛላችሁ እያለች የምትናገር ቤተክርስቲያን አይደለች። ግን ለስም አጠራሩ ክብር ይግባውና ስሙን ስንጠራ ሁላችንም በክብር ነው። በቃ ጌትነቱን፣ አምላክነቱን፣ አዳኝነቱን እያሰብን ከፍ አድርገን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እያልን ይህንን ስም እንጠራዋለን። ስለዚህ ኢየሱስ ብላችሁ አትጥሩ የሚል አስተምህሮ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም። የምናፍርበት ስም ሳይሆን የከበርንበት ታላቅ ስም ነው። በጣም ጥሩ። እንግዲህ ገድልን በሚመለከት በዚህ ዘመን በጣም ብዙ የሚነሱ ጥያቄዎች እንዳሉ ይታወቃል። በመጀመሪያ ደረጃ ገድል ምንድን ነው የሚለውን በጥቂቱ እኔ ወደ መልሱ ከመግባቴ በፊት ጠቅለል አድርገን ስንመለከተው ገድል ስንል የቅዱሳንን ታሪክ፣ ታምራት፣ ቃል ኪዳን እንዲሁም ደግሞ መልካቸውን የያዘ መጽሐፍ ነው። ቅዱሳን ከዓለም ከስጋና ከሰይጣን ጋር ያደረጉትን ተጋድሎ የሚተርክልን መጽሐፍ ነው ገድል የምንለው። እንግዲህ ገድል ዛሬ የመጣ የቅርብ ጊዜ ታሪክ ሳይሆን በጥንታውያን አብያተ ክርስቲያናት ሁሉ ዘንድ ከጥንት ዘመን ጀምሮ የነበረ ነው። እንግዲህ ክርስትና ለገባው ሰው ገድል ለእርሱ ብዙ ጥያቄ ላይሆን ይችላል። ምክንያቱም የቅዱሳን ገድል ያው በብሉይ ኪዳንም በአዲስ ኪዳንም አለ። መጽሐፍ ቅዱሳዊ መሰረትነት ያለው ነው። በብሉይ ኪዳን በጣም ብዙ ገድላቶች አሉ። የቅዱሳን ነቢያት፣ የሌሎችም የእግዚአብሔር ሰዎችን ገድል እናገኛለን። ወደ አዲስ ኪዳንም ስንመጣ ሐዋርያት ስራ ብለን የምንጠራው መጽሐፍ የሐዋርያቱን ሐዋርያዊ ጉዞ፣ ተጋድሎ፣ ስለ ወንጌል ያደረጉትን ስለ ክርስቶስ ብሎ የተቀበሉትን መከራ ገድላቸውን ሁሉ የሚተርክ መጽሐፍ ነው። ሐዋርያት ስራ ተባለ እንጂ ያው ገድል ነው፣ የሐዋርያት ገድል ማለት ነው። እንግዲህ በአዲስ ኪዳን በተለያዩ የመጽሐፍ ቅዱስ ክፍሎች ስለ ገድል ተጽፏል። በዚህ በአንደኛ ተሰሎንቄ መልእክት ምዕራፍ 2 ቁጥር 1 ላይ ሐዋርያው ጳውሎስ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እናገር ዘንድ በአምላካችን ደፈረን ይላል። በብዙ ገድል ይላል። ወንጌልን የሰበከው ሐዋርያው ከሰይጣን ከዓለምና ከስጋ ጋር በብዙ challenge ና ፈተና ውስጥ አልፎ ነው ወንጌልን ያስተማረው የሰበከው። ይሄ ሁሉ የሐዋርያው ተጋድሎ ነው። እንዲሁም በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል እያለ የመንፈስ ልጁ ጢሞቴዎስን ይመክረዋል። መልካም የሆነ ገድል እንግዲህ መጥፎ የሆነ ገድልም አለ። ሁለት አይነት ገድል ነው ያለው። ሰዎች በመልካም መንገድ ሊጋደሉ ይችላሉ። እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል ሕይወታቸውን እየመሩ ከእግዚአብሔር ጋር በመኖራቸው ስለ ወንጌል የሚገጥማቸው ብዙ ፈተና መከራ አለ። ያ መልካሙ ገድል ነው። ከዚህ ውጭ ደግሞ ሰው በኃጢአት ውስጥም ሆኖ በእውነት በክፉ ነገር ውስጥ ክፉ ገድልም ሊኖረው ይችላል። ስለዚህ ሐዋርያው የሚመክረው ምንድነው? መልካሙን የእምነት ገድል ተጋደል ይለዋል። እንደገና ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሐዋርያው ጳውሎስ ራሱ ሲናገር መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ እያለ ሐዋርያው ይናገራል። ስለዚህ ገድል በመጀመሪያ ደረጃ መጽሐፍ ቅዱሳዊ እንደሆነ መረዳትና ማወቅ ያስፈልጋል። እንግዲህ ወደ ጥያቄው ስንመጣ አንዳንድ ሰዎች ገድልን መቀበል ለማመን ይከብደናል የሚል ጥያቄ ብዙ ጊዜ ያነሳሉ። እዚህ ላይ ደግሞ እኛም የምናነሳው ጥያቄ አለ። ከዚህ ከመጽሐፍ ቅዱስ አስተምህሮ አንጻር መጽሐፍ ቅዱስ በጣም ብዙ ለማመን የሚከብዱ ታሪኮችን የያዘ መጽሐፍ ነው። ሁላችን እንደምናውቀው ለምሳሌ እባብ ከሰው ጋር ሲነጋገር እናነባለን አይደል? ኦሪት ዘፍጥረት እባብ ከሔዋን ጋር ንግግር ስታደርግ እናያለን። አህያ ጌታዋን ስትመክርም እናነባለን። የበለዓም አህያ ለምን ትመታኛለህ ብላ ስታወራ ነበር። ኤልያስ ዝናብን ሲከፍት ሲዘጋ እናነባለን። ኤልያስ በእሳት ሰረገላ ሲሄድ፣ ዮናስ በአሳ አንበሪ ሆድ ውስጥ ሆኖ ሲጸልይ፣ አሁን እነዚህ ለማመን የሚከብዱ ናቸው። ሌሎችንም ማንሳት እንችላለን። የኤልሳ አጥንት ሙት ሲያስነሳ፣ ጌታ በምራቅ ዓይን ሲፈጥር፣ በደረቅ ግንባር ላይ በሰው ዘንድ የማይቻል ሁሉ በእርሱ ዘንድ እንደሚቻል ሲያሳይ ማለት ነው። የ4 ቀን ሬሳ አልዓዛር ከመቃብር ሲወጣ ሲነሳ እናነባለን። የጴጥሮስ ጥላ ሲፈውስ፣ የጳውሎስ ጨርቅ ሙት ሲያስነሳ፣ ይህንን ሁሉ እናነባለን። አሁን ይህንን በሰው ሰውኛ ስንመለከተው ለማመን የሚከብድ ነው። ግን ትልቁ እምነታችን የእምነት ሁሉ መጨረሻ ምንድን ነው ቢባል ለእግዚአብሔር የሚሳነው ነገር የለም ብሎ በእግዚአብሔር መተማመን ነው። ይሄ የእምነት ሁሉ መጨረሻ ነው። ለምሳሌ ሔዋን ከእባብ ጋር ተነጋገረች የሚለውን አንብበን አቡነ አረጋዊ በዘንዶ ደብረ ዳሞን ተራራ ወጡ ቢባል ምን ይደንቀናል? ሔዋን ከእባብ ጋር እኮ አውርታለች። ኤልያስን ቁራ መገበው ሲባል በመጽሐፍ ቅዱስ አንብበን ሰምተን አቡነ ገብረ መንፈስ ቅዱስ ቁራውን መገቡት ሲባል ማሾፍ የለብንም። ዳንኤል ከአንበሶች ጋር አንበሶች ሳይበሉት ከነሱ ጋር እንዳደረ በትንቢተ ዳንኤል ላይ ተጽፏል። ይህንን ታሪክ ሰምተን አቡነ ገብረ መንፈስ ቅዱስ ከአንበሶች ጋር ነበሩ ሲባል ከቀለድን ክርስትናው ገና አልገባንም ማለት ነው። ስለዚህ እነዚህ ሁሉ በንጽጽር የምናያቸው ናቸው። ገድላት ውስጥም አንዳንድ ጊዜ በጣም ለማመን የሚከብዱ ነገሮች ናቸው ይላሉ እንጂ ሰዎች መጽሐፍ ቅዱስ ራሱ እነዚህን ሁሉ የያዘ እንደሆነ እንረዳለን። ታዲያ በገድል ዙሪያ የሚታዩ አንዳንድ ችግሮችንም ማንሳት ይገባል። እዚህ ላይ አንዳንዴ ጸሐፊዎቹ የማይታወቁ አንዳንድ ገድላት እንዳሉ የተለያዩ ጥናቶች ያሳያሉ። ማን እንደጻፈው እንኳን ግልጽ ያልሆነ ማለት ነው። ስለዚህ ገድላትን የምንመዝነው በመጽሐፍ ቅዱስ በአበው ትምህርት ነው። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት የሕይወት መጽሐፍ ነው። ምንም መተኪያ የሌለው ሁሉን ነገር እንደውም ፊት የምናነጥረውና የምናየው በመጽሐፍ ቅዱስ ሚዛንነት ነው። ትክክል ነው ወይስ አይደለም የምንለው። ስለዚህ በቅርቡ አንድ የሊቃውንት ጉባኤ ወዳጅ አለኝ። ብዙዎቻችሁ ታውቁታላችሁ። ሊቀ ሊቃውንት ዮሴፍ በገድል ዙሪያ እንዴት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው የማትቀበላቸውን ለይታ አስቀምጣለች ወይ ብለን ውይይት አድርገን ነበር። ያው ስራ ላይ እንደሆኑ process ላይ እንዳሉ ነግሮኛል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታውቃቸው ገድሎች አሉ። ከዛ ውጭ ግን መቼ እንደተጻፉ ጊዜያቸው የማይታወቅ አንዳንድ ጊዜ ከመጽሐፍ ቅዱስ አስተምህሮ ጋር የማይሄዱ ሊገጥሙን ይችላሉ። እነዚህን እንደ እግዚአብሔር ቃል እየፈተሽን መጽሐፍ ቅዱስን ሚዛን አድርገን የአበውን ትምህርት መሰረት አድርገን ያው እንቀበላለን ማለት ነው እና በዚህ መንገድ ብናየው የተሻለ ነው ብዬ አስባለሁ። በጣም ጥሩ። እንግዲህ ማይገቦ ማለት በመጀመሪያ ደረጃ የጎን ውሃ ማለት ነው ሲተረጎም፣ ቃሉ የግዕዝ ቃል ነው። ለንጊኖስ ጎኑን በጦሩ በወጋው ጊዜ ያው ከጌታችን ጎን ውሃና ደም ፈሷል። ውሃው እንግዲህ የጥምቀት ጥምቀትን ነው የሚወክለው፣ የልጅነት ጥምቀት የምናገኝበት። ደሙ ደግሞ ያው ሁላችንም ከተጠመቅን በኋላ በቤተ ክርስቲያን በአብ ወልድ መንፈስ ቅዱስም ልጅነትን አግኝተን ስጋው ደሙ ለመቀበል ወደ መቅደስ እንገባለን። ስለዚህ ያንን ነው የሚያሳየው ማየገቦ። ስለዚህ በደሙ ደግሞ ስጋው ደሙ ተቀብለን ያው የእግዚአብሔር ልጆች እንባላለን። አባታችን ቅዱስ ኤፍሬም በዕለተ ዓርብ ቤተ ክርስቲያን ተወለደች የሚለውን ለማምጣት አንድ የተናገረው ቃል አለ። ወደ መልሱ ከመምጣቴ በፊት ቅዱስ ኤፍሬም በሱራፊ ሰይፍ የተዘጋችው ገነት በለንጊኖስ ጦር ተከፈተች ይላል። ምን ማለት ነው? የለንጊኖስ ጦር እንዴት ከፈታት ስንል አዳምና ሔዋን ከገነት ሲወጡ በኪሩቤል ሰይፍ ገነት ተዘግቶባቸው ነበር። ነገር ግን ለንጊኖስ ጎኑን ሲወጋው ከጌታችን ጎን ውሃና ደም ምን ሆነ? ፈሰሰ። ስለዚህ ያንን ማየገቦ ብለን እንጠራዋለን። ማየገቦ ልጅነት የምናገኝበት ጥምቀት ነች። ማየገቦ ጥምቀት አንዲት ናት፣ አትከለስም፣ አትደገምም። ስለዚህ በአጠቃላይ ማየገቦ ከጌታችን ጎን የፈሰሰው ውሃና ደም በጥምቀት የእግዚአብሔር ልጆች የምንባልበት፣ ለቤዛ ቀንም በመንፈስ ቅዱስ ማኅተም የምንታተምበት፣ ስጋው ደሙ ተቀብለን የምንከብርበት ታላቅ ምስጢር ነው። እንግዲህ ማየገቦ ይሄ ስርዓት ከተፈጸመ በኋላ ይሄ የመርጨቱ ስነ ስርዓት ያው መጽሐፋዊ አይደለም። ያው ብዙ ጊዜ አንዳንድ አገልጋዮችን ባለመረዳት ይረጫሉ እንጂ ማየገቦ በጥምቀት ዳግመኛ ለሚወለደው ለሚጠመቀው፣ ወንዶች በ40 ቀን ሴቶች በ80 ቀናቸው በጥምቀት ዳግመኛ ተወልደው የእግዚአብሔር ልጆች ይባላሉ። ለነሱ ብቻ የሚፈጸም ስርዓት ነው። ስለዚህ መርጨቱ መጽሐፋዊ አይደለም፣ ከስርዓተ ቤተክርስቲያንም አንጻር ትክክል አይደለም። እኛ የምንመክረው ምንድን ነው? ልማዳዊ የሆኑ ነገሮችን አንዳንድ ጊዜ ለማስቀረት ቢከብድም ግን ማስተማር ይገባል ብዬ አስባለሁ። ሰው የሚለወጠው ሲማር ነው። መጽሐፋዊና ልማዳዊ የሆኑ ነገሮችን መለየት ያስፈልጋል። አባታችን ማር ይስሐቅ ከሰይጣን ይልቅ ልማድን ፍራ ይላል። አንዳንድ ጊዜ ልማድ ሲደጋገም ሕግ ይሆንና ሰዎች ያንን እንደ ሕግ እንደ ስርዓት አድርገው ይከተሉታል። ስለዚህ ስርዓተ ቤተ ክርስቲያን ይህንን ስለማያስተምር በተለይ ሰባኪያን ወንጌል፣ አባቶች ካህናት፣ ወንድሞች ዲያቆናትም በእውነት በጥምቀት ዳግመኛ ከሚወለዱት ሕፃናት በስተቀር ይህንን የመርጨት ስነ ስርዓት ባይፈጽሙት መልካም ነው ብዬ አስባለሁ። ምክንያቱም ሌሎች በረከት የምናገኝባቸው የጠበል ስርዓቶች አሉ። የቅዳሴ ጠበል አለ። ካህናት ቤታችን መጥተው ጠበል ይረጫሉ፣ ወንጌል ያስተምራሉ። በዛ አይነት መንገድ በረከትን ማግኘት ይቻላል። ይሄ ግን ከምስጢራተ ቤተ ክርስቲያንም አንጻር ማይገቡ በጥምቀት ዳግመኛ ለሚወለዱ ልጆች ብቻ የሚፈጸም ስነ ስርዓት ነው። እንግዲህ በስርዓተ ቤተክርስቲያን ስናገባ 40 ቀን ጠብቀን የምንቆርበው ለምንድን ነው የሚለው፣ ያው ቤተክርስቲያን እንግዲህ ስርዓቷ፣ አምልኳ ሁሉ መጽሐፍ ቅዱስን መሰረት ያደረገ ነው። እንግዲህ አበው እንደሚያስተምሩን የሰው ልጅ ከተጸነሰ በኋላ በ40ኛው ቀን ተስዕሎተ መልክ ይሉታል። መልክ የሚይዘው ያን ጊዜ ነው አካል የሚሆነው እና አዳም በተፈጠረ ያው 40 ቀን ቆይቶ በ40 ቀኑ ወደ ገነት እንደገባም አባቶቻችን ያስተምሩናል። ስለዚህ ጋብቻ የጽድቅ መንገድ ነው። ጋብቻ አምልኮ ነው በራሱ። ምንድነው ጋብቻ አምልኮ ነው ስንል ባል ሚስቱን በማክበር፣ ሚስት ባሏን በማክበር፣ ባል ሚስቱን በመውደድ፣ ሚስት ባልን በመውደድ እግዚአብሔርን ያከብሩታል፣ ያመልኩታል። እና ጋብቻ የጽድቅ መንገድ አምልኮ ነው ብለን የምንጠራው ለዚህ ነው። ስለዚህ ጋብቻም የጽድቅ መንገድ ነው። ተጋቡ ስንል በአንድነት በፍቅር ከእግዚአብሔር ጋር ኖረው አዳም በተፈጠረ ያው በ40 ቀኑ ወደ መንግስተ ሰማያት እንደገባ እነሱም ዘላለማዊ ሕይወትን እንደሚወርሱ በጋብቻ ጸንተው በሃይማኖት በስነ ምግባር ጸንተው ከኖሩ የእግዚአብሔርን መንግስት እንደሚወርሱ ያንን ለማሳሰብ ነው። ያው በስርዓተ ቤተ ክርስቲያን 40 ቀን ጠብቀው እንዲቆርቡ የሚደረገው። በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የሚጠሩበት መንፈሳዊ ስም አላቸው። ያው ስመ ክርስትና ብለን የምንጠራው ማለት ነው። ወንዶች በ40 ቀን፣ ሴቶች በ80 ቀናቸው በወላጆቻቸው ኃላፊነት በክርስትና አባትና እናት ተወካይነት መጥተው እንዲጠመቁ ልጅነትን እንዲያገኙ ቅድስት ቤተክርስቲያን ታስተምራለች። ያው ልጆች ማደግ ያለባቸው በሰው ፊት ብቻ አይደለም፣ በእግዚአብሔር ፊትም ነው። በዚህ በዮሐንስ ወንጌል ምዕራፍ 21 ላይ ጌታችን ኢየሱስ ክርስቶስ ከጥብርያዶሱ የምሳ ግብዣ በኋላ የዮና ልጅ ስምዖን ትወደኛለህን ብሎ ከጠየቀው በኋላ የሰጠው ትልቅ የኖላዊነት ኃላፊነት አለ። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ብሎታል። እንዲሁም ጌታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 2 ከቁጥር 50 እስከ 51 ስንመለከት ኢየሱስም በጥበብና በቁመት በሞገስም በሰውና በእግዚአብሔር ፊት ያድግ ነበር ይላል። ወደ ጥያቄው መልስ ከመግባታችን በፊት የክርስትና አባትና እናት ያስፈለገበትን ምክንያት በጥቂቱ ማየት ያስፈልጋል ብዬ አስባለሁ። አንድ ልጅ እምነቱን ያው በልጅነቱ መመስከር አይችልም። ያው ልጅ ስለሆነ በአእምሮ ስላልበሰለ ስላላደገ ምስክርነት መስጠት አይችልም። ስለዚህ እርሱን ወክሎ ምስክርነት የሚሰጠው የክርስትና አባትና እናት ነው እና የእርሱን እምነት አምናለሁ፣ ሲያድግ አስተምረዋለሁ ብሎ ቃል ይገባል። እንደውም ሲጠመቅ አውራ ጣቱን ይዞ ያው ጸሎተ ሃይማኖት እንዲደግም እንዲጸልይ ያው ስርዓተ ቤተክርስቲያን ተሰርቷል። ስለዚህ ለወንዶች ቅርብ ወንዶች ናቸውና ያው ለወንዶች ክርስትና አባት ነው። የበለጠ ያው የወንዶችን ስሜት ባህሪ የሚያውቀው ወንዱ ነውና እያስተማረ እንዲያሳድገው ካስተምሮ አንጻር ለወንዱ አባት የሚሆነው ክርስትና አባት ነው። ለእናትም ደግሞ በተለይ ክርስትና እናት ብለን የምንጠራት ለሴቶች ክርስትና እናት ሆና ታገለግላለች። ስለዚህ የክርስትና አባትና እናት በቅድሚያ የሃይማኖትን ትምህርት በሚገባ የተማሩ የሚያውቁ መሆን አለባቸው። ስለዚህ በዋናነት የክርስትና አባት ያስፈለገበት ምክንያት አንድ ልጅ በልጅነቱ እምነትን የሚመሰክርበት ብቃት ስለሌለው እርሱን ወክሎ እምነቱን እንዲመሰክርለት እንዲሁም ደግሞ በሃይማኖት በፈሪሃ እግዚአብሔር እንዲያሳድገው፣ ያው ኢየሱስ ክርስቶስ በልጅ አስተዳደግ ላይ ለሁላችንም ምሳሌ ነው። በሰውና በእግዚአብሔር ፊት ያድግ ነበር እንደሚል ክርስትና አባትና እናትም በዋናነት ሃይማኖትን ፈሪሃ እግዚአብሔርን እያስተማረ እንዲያሳድግ እየተሰጡ ናቸው በስርዓተ ቤተ ክርስቲያን። እንግዲህ በዚህ ሁኔታ የክርስትና አባትና እናት እያሳደጉ ቀጥለው የሃይማኖት መቀየር ቢመጣ የሚል ነው አይደል የመጀመሪያው ጥያቄ። እንግዲህ የመጀመሪያው ለምን እምነቱን መቀየር እንደፈለገ መጠየቅ ያስፈልጋል። እንግዲህ ሰው እውቀቱን ስንመለከት የተለያየ መረዳት ሊኖር ይችላል። የእውቀት ማነስ ነው? ምንድን ነው ምክንያቱ? ምናልባት ይህንን ጥያቄ ማቅረቡ የሚጠቅመን የሚመለስበት እድል ሊኖር ስለሚችል ነው። ሰው በተለያየ ምክንያት እምነቱን ሊለውጥ ይችላል። ምክንያቶቹ ደግሞ እንደየግለሰቡ ይለያያሉ። ሁለተኛ ግን በእንቢተኝነቱ ከጸና፣ እምነቴን እቀይራለሁ ብሎ በዛው ውሳኔው ላይ ከጸና ልጁን ከጥፋት ከምንፍቅና እንዲሁም ከመሰናክል ማዳን ይገባል። ስለዚህ መፍትሄ የሚሆነው ምንድን ነው? መለየት ነው። ከዚህ በኋላ ሊሆን የሚችለው ምንድን ነው? ልጁን በሰንበት ትምህርት ቤት ሊሆን ይችላል፣ በንስሐ አባቶች በኩል ሊሆን ይችላል። ዛሬ ልጆችን በእግዚአብሔር ፊት የምናሳድግበት ብዙ መንገድ አለ። ያንን ተጠቅሞ ልጁ ከሃይማኖቱ ሳይናወጽ እንዲያድግ ማድረግ ይቻላል።